ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ እነሆ ሰበር መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። አሁን ይዤላችሁ የቀረብኩት መረጃ ሶስት አጫጭር መረጃዎች ናቸው። የመጀመሪያው መረጃ በጎጃም የሚገኘው የአማራ ሕዝባዊ ኃይል ፋኖ ዛሬም በከፍተኛ ትንቅንቅ ውስጥ እንደሚገኝ ተነግሯል። በዛሬው ዕለትም በአማራ ትግል ውስጥ በርካታ ጉዳዮች ተፈጽመዋል። ይሄ በእንዲህ እንዳለ ሁለት አጋጣሚዎች በዛሬው ዕለት ተከስተዋል። በጎጃምና በጎንደር አካባቢ ሁለት ጀግኖች ተከስተዋል። ዝርዝሩን እንመለከተዋለን። ሁሉም መረጃዎቹ በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። በቅድሚያ ትላንትና ማታ በመንግስት ወንበዴ በመዲናችን አዲስ አበባ የታፈነችው ሜሮን ታደለ ከ24 ሰዓት መንግስታዊ የጠለፋ መርሃ ግብር በኋላ አፍኖ የጠለፏት ቡድን ከአቃቢ ሕግ ቢሮ፣ ከፍርድ ቤት ደጃፍ፣ ከዘብጥያም ሳያስገባት ስልክ ቁጥሯን ብቻ ተቀብሎ በራሷ ዋስትና ወደ ቤቷ እንደሸኛትና ይግባኝም እንዳልጠየቀባት ተነግሯል። ተጠላፊዋ ሜሮን ታደለ በቦርሳዋ የኬንያ ሽልንግም ሆነ የኤርትራና ክፋ አለመያዟ እንደጠቀማት አንዳንድ የመምህር መስከረም አበራን ችሎት ሲከታተሉ የከረሙ የአዲስ አበባ ነዋሪዎች ሲናገሩ ተደምጧል። ልጅት አፍቃሪ ምኒልክና ከቤተ አማራ መሆኗ እንዲሁም ከአረንጓዴ ቢጫ ቀዩ ሰንደቅ ዓላማ ጋር በፍቅር መውደቋ የመከራዋን ቀንበር ያበዛዋል ተብሎ ተገምቶ የነበረ ቢሆንም፣ በፌስቡክ ገጿ ላይ ምናልባትም ሌሎች አሳቃቂዎች የጻፉትን ወይም የአሳቃቂዎቹን ምስል በማጋራቷ ካልሆነ በስተቀር በራሷ ተነሳሽነት እስካሁን ያሳቀቀችው የመንግስት ባለስልጣን ያለመኖሩን አቃቢ ሕግ ቢሮ ፍርድ ቤት ደጃፍ እንዳትረግጥም ምክንያት ሆኖታል የሚሉ አልጠፉም። በዚህ ላይ ሰናዳሪው ከስዩም ተሾመ በቀር የመንግስት የስጋ ዘመዶች ሆኑ አክቲቪስቶች ሳይቀር፣ በተለይ ወንዶች አክቲቪስቶች በሜሮን ጠለፋ ጉዳይ ያለ ልዩነት ሄፕ ማለታቸው ለልጅት በቶሎ መለቀቅ ምክንያት ሆኗል የሚሉ አልጠፉም። ለማንኛውም በአካል የማላውቃት ልጅ በመንግስት ስትጠለፍ መንግስትን በመክሰስ እየዬ እንዳላልኩ ሁሉ ተጠላፊዋ ልጅ መንግስት ስልክ ቁጥሯን ብቻ ተቀብሎ በሰላም በራሷ ዋስትና ሲፈታትም ምስጋና እንኳን ባይኖር ወሬውን መጻፍ ይገባል በሚል ይሄ የመፈታት ወሬ ተጻፈም። ሜሮን ታደለ በሰላም ወደ ቤቴ ገብቻለሁ ስትል አሳውቃለች። እነ ተመስገን ደሳለኝ፣ ሰለሞን ሹምዬ፣ መዓዛ መሐመድ ግን ፍርድ ቤት ቢፈታቸውም አፋኙ መንግስታችን ግን ምን ሲደረግ ሞቼ ነው ቆሜ በማለት እዛው ዘብጥያ እንዲቆዩ አድርጓቸዋል። ዘመድኩን በቀለም። ወደሚቀጥለው መረጃ ሳልፍ አንዲት የፋኖ ባለቤት እጅግ በጣም የጀግና ስራ እንደሰራች ተሰምቷል። በአፋኝ ፖሊሶች በተኛችበት ቤቷ የተከበበና የተቃጠለባት የፋኖ ሚስት ሁለት ፖሊሶች ላይ እርምጃ በመውሰድ ወደ ጫካ እንደገባች ተሰምቷል። ሁለቱም ፖሊሶች ሕይወታቸው ማለፉ ተረጋግጧል። የ4 ዓመት ህፃን ልጃቸው የት እንደደረሰ አልታወቀም። በደቡብ ጎንደር ቦረና ሳይንት ልዩ ስሙ ሜስ በተባለ አካባቢ ሰኞ ምሽት ከሌሊቱ 7 ሰዓት የፋኖ ደጀኔ ሲሆን ሚስትና ልጅ በተኙበት ከበባ ያደረገው የአፋኙ ቡድን የፖሊስ አባላትም መመሪያውን የተቀበለው ከደሴ ከተማ ፖሊስ ነበረም። ፋኖ ደጀኔ 2011 እና 2012 ላይ በከሚሴ ከነበረው አሸባሪው የኦነግ ሸኔ ታጣቂ ቡድን ጋር የተፋለመ የቁርጥ ቀን ልጅ እንደሆነ ይነገርለታል። በቅጽል ስሙ የሳይንቱ ኮከብ ይባላል። ፋኖ ደጀኔ ለሀገሩና ለወገኑ የተፋለመና በትግል ሜዳ እግሩን ያጣ ወንድማችን ነው። ፋኖ ደጀኔ ትግሉን ከመቀላቀሉ በፊትም በጥቁር አንበሳ ሆስፒታል የሰባተኛ ዓመት የዶክትሬት ተማሪ እንደነበረ የደረሰን መረጃ ያመላክታል። በደረሰበት የከባድ መሳሪያ ጥቃት እግሩን ተመትቶ ሲሰቃይ እንደነበረም ተነግሯል። በወገን አለኝታነት የሕክምና እገዛ ተደርጎለትም ጤንነቱ ተሻሽሎ በክራንች በአንድ እግሩ እየኖረ ይገኛል። ታዲያ ሰኞ ዕለት አዲስ አበባ ለሕክምና ክትትል ደርሶ ወደሚኖርበት ሀገሩ ሲመለስ ምሳ ለመብላት እንደ ማንኛውም ሰው ከመኪና ወርዶ ወደ ምግብ ቤት ሲያመራ በደሴ ፖሊስ ክትትል መታፈኑን ምንጮቻችን ጠቁሞ ነበረ።
ታዲያ ባልጠበቀው ሁኔታ የደሴ ፖሊስ እየጠበቀው ነበረና አፍኖ ወሰደው። የደሴ ፖሊስ ያቀረበለት ጥያቄ ለምን ከፋኖ ጋር ትደዋወላለህ የሚል ነበረ። በመቀጠልም ለምን ፋኖን ታሰለጥናለህ የሚል ክስ ነበረ። እሱም ታዲያ አስገራሚ መልስ መልሶላቸዋል። ከፋኖ ወንድሞቼ ጋር ካልተደዋወልኩ ከማን ጋር ሊደዋወል ነው? ከእናንተ ጋርስ ብደዋወል ማን ይከለክለኛል? ሲል ወገንነቱን አሳያቸው። ቀጥሎም ፋኖን ታሰለጥናለህ ብሎ ጠይቆታል። የአካል ጉዳት የደረሰበት ሰው እንዴት አሰልጣኝ ይሆናል ብሎ መልሶላቸዋል። የአማራ መረጃ ዘጋቢዎች ባደረሱን መረጃ መሰረት ከቆይታ በኋላ ከእስር ቤት እንደወጣ ነግረውናል። ነገር ግን የደሴ ፖሊስ በዚህ አላቆመም ነበረም። ወደ መጣበት ወረዳ ሳይንት ከሚገኘው የወረዳ ፖሊስ ጋር ግንኙነት በመፍጠር ፋኖ ደጀኔ ቤቱ ከመድረሱ በፊት በሌለበት በሌሊት ከምሽቱ 7 ሰዓት ሚስቱና ልጁ በተኙበት ፖሊስ እንዲከባቸው ተደረገ። የአካባቢው ጋንታ ፖሊስ ሚስቱና ልጁ በተኙበት በሌሊት ቤት ክፈቺ ብለው ይጠይቃሉ። በቀን መምጣት ትችላላችሁ፣ በሌሊት አልከፍትም በማለት ትናገራለች። ሕግ አስከብራለሁ የሚለው ቡድን ቤቷን በተኛችበት በኃይል ሊከፍት ሞከረ። ቤቱንም አቃጠሉት። አፋኙ ቡድን የመጣው የባለቤቷን የጦር መሳሪያ ለመውሰድ ነበረ። እሷም የፋኖ ባሏን የጦር መሳሪያ አልሰጥም ብላ ሁለት ፖሊሶች ላይ እርምጃ በመውሰድ ወደ ጫካ መግባቷን የአማራ ምንጮቻችን ጠቁመዋል። የሁለቱ ፖሊሶች ሕይወት እንዳለፈ ከቦታው ያገኘነው መረጃ ያመለክታል። ሚስትየዋ ጫካ የገባውን ፋኖ ተቀላቅላለች። የአካባቢው ፖሊስም የጠፋውን ልጅ እያፈላለገ እንደነበረ ለማወቅ ችለናል። ፋኖ ደጀኔ በደሴ ቦር ሜዳ ላይ ከተሰው ጓደኞቹ ከነጌታቸው በላይ፣ አልታሰብ ደጀን፣ ዮሐንስ ዳኛው፣ ሞላ ተስፋዬ፣ ጫኔ ዘውዱ ከነሞላ ደስዬ መካከል በሕይወት ተርፎ በአካል ጉዳተኝነት የሚኖር ለሀገሩ ጀብድ የፈጸመ ጀግና ፋኖ ነበረ። በስክሪኑ ላይ የሚታየው ፎቶ ፋኖ ደጀኔ ከፋኖነት በፊትና በኋላ በጦር ሜዳ ቆስሎ በሕክምና ላይ እያለ የሚያሳይ ነው። ስለሆነም ይሄ ጀግና ሊሸለም ሲገባው አሁን ላይ መንግስት በሱም ሆነ በቤተሰቡ ላይ የሚደርሰው አፈና፣ ወከባና የንብረት መውደም የሞራል ጥያቄ ከማስነሳቱም በላይ አማራው የማይቋጭ የእርስ በርስ ጦርነት ውስጥ እንዲገባ እየተደረገ መሆኑን የሚያሳይ ነው። ሆኖም ሁሉም ግለሰብ ይህን የጥፋት ተልዕኮ በመቀልበስ ጀግናውን በክብር እንድንደግፍና የቤተሰቡንና የእሱን ደህንነት እንድናስከብር ጥሪ እናደርጋለን። የጎንደር ፋኖ እያደረሰን መረጃ ያመለክታል። ክብር ለጀግኖቻችን። ወደሚቀጥለው መረጃ ስናልፍ ደግሞ በጎጃም በዘመነ ካሴ የሚመራው የፋኖ ታጣቂ ቡድንና የመንግስት አፋኙ ቡድን ዛሬም ተፋጦ እንደሚገኝ ተሰምቷል። ፋኖ መሰረት በላይ በምስራቅ ጎጃም በታላቅ ጀግንነት ተሰውቷል። በተጨማሪም ዘመነ ካሴ እንዳይገደል ወይም ደግሞ እንዳይማረኩ ውሳኔ እንደተላለፈ ተሰምቷል። በጎጃም መንግስት እንዳይሰማ ቢደብቀውም ባሰማራው ጦር ሰራዊት ላይ ከፍተኛ ኪሳራ እየደረሰበት ይገኛል። በጎጃም ህዝብ በአጠቃላይ ለአማራ ህዝባዊ ኃይል ፋኖ ድጋፉን እየሰጠ ባለበት ሁኔታ ውጊያ ማድረግ ከባድ እንደሆነ ተነግሯል። የቅርብ ትዝታችን የትግራይ ህዝብ በአጠቃላይ ለህወሓት ታጣቂ ቡድን ሙሉ በሙሉ ደጋፊና ደጀን በመሆኑ በሺዎች የሚቆጠሩ የመከላከያ ሰራዊታችን ጭዳ እንዲሆኑ ተደርጓል። የመከላከያ አመራር በ10 ሺህ የሚቆጠር ትግራይ ላይ የተሰማሩ ወታደሮችን ጥሏቸው ወጥቷል። ኢትዮጵያ በቢሊዮን ዶላር የገዛችው የጦር መሳሪያ ለህወሓት ታጣቂ ቡድን አስታጥቀው ጥለው መውጣታቸው ዋናው ምክንያቱ ህዝቡ ደጀንነቱን ለህወሓት ማድረጉ እንደሆነ ይታወቃል። መከላከያ ሰራዊቱን ባይተዋር ስላደረጉት ነበረ። ዛሬ በጎጃም ሰራዊቱ ባይተዋር ሆኗል። የሚያምነው ሰው የለም። ጦርነቱን እዛም እዚህም በሽምቅ ውጊያ እያጣደፉት ይገኛሉ። የጎጃም ህዝብና አርሶ አደሩ በሚያስገርም ሁኔታ ለፋኖ ደጀንነቱን አሳይቷል። የጎጃም ህዝብ ዘመነ ካሴ መገደል ወይም መማረክ የለበትም ብሎ ወስኗል። የመላው አማራ ህዝባዊ ኃይል ፋኖ ዋርካ ሆኖ እንዲቀጥል ተወስኗል። በምዕራብ ወለጋ የአሸባሪው ኦነግ ሸኔ ታጣቂ ቡድን ዋና መሪ ጃል መሮ ባለመገደሉ ወይም ባለመያዙ የኦነግ ሰራዊት አሁን ያለበት ደረጃን በሰው ኃይልም በጦር መሳሪያ ትጥቅም አደራጅቶና አሳድጎት ይገኛል።
በተጨማሪም በኦሮሚያ ከ60% በላይ ቦታዎችን ተቆጣጥሮ የሚያስተዳድረው ይሄ የጃልመሮ ታጣቂ ቡድን ነው። እነ አብይ አህመድ ጃልመሮን ለመግደል ወይም ለመቆጣጠር ያልሞከሩት ሙከራ አልነበረም። በመጨረሻም የኦሮሚያ ፖሊስ ጃልመሮን ገለን ቀብረነዋል ሲሉ መግለጫ መስጠታቸው ይታወሳል። የፌዴራል መንግስት ይሄ ሁሉ መከራና ጭንቀቱ ዋናው መሪ ሲገደል ሌላው ኃይል ይበተናል የሚል እምነት ስላላቸው እንደሆነ ይታወቃል። በጎጃም በዘመነ ካሴ የሚመራውን የፋኖ ኃይልን ለመደምሰስና ዋናውን ዘመነ ካሴን ለመግደል ወይም ለማፈን የሚያደርጉት መፍጨርጨር አሁን ቀና ያለውን የአማራን አንገት ለማስደፋትና አከርካሪውን ለመስበር እንደሆነ ይታወቃል። ግን እስካሁን አልተሳካም። ህዝቡ ቀድሟቸው ሄዷል። ዘመነ ሲመታ ወይም ሲገደል አብሮ የአማራ ወገብ እንደሚሰበር አውቀውታል። በባዶ ሜዳ ያለምንም የጦር መሳሪያ ትግል ወደ ስልጣን የመጣው ሽመልስ አብዲሳ በአዲስ አበባ መስቀል አደባባይ የተናገረው ምን ነበረ? የሰበሩንን በሰበሩን ቦታ ሰብረናቸዋል ያለውን እናስታውሳለን። የጎጃም ህዝብ በአጠቃላይ ከፋኖ ጋር አንሰበርም ብለው እየታገሉ ይገኛሉ። ዘመነ ካሴ መገደል ወይም መማረክ የለበትም አቋም ተይዟል። የመላው አማራ የትግሉ መሪ አቀጣጣይ ሆኖ ይቀጥላል ብሏል። ይሄ በእንዲህ እንዳለ ፋኖ መሰረት በላይ በምስራቅ ጎጃም ከሚያሳድዱት የመንግስት ታጣቂዎች ጋር እየተዋጋ ከቆየ በኋላ የታጠቀው ጥይት ሲያልቅበት በታላቅ ጀግንነት እና በክብር ለአማራ አንድነትና ነጻነት ባለፈው አርብ ግንቦት 26 ቀን 2014 ዓመተ ምህረት መሰዋቱን ቤተሰቦቹ አረጋግጧል። ወደ ፋኖ መሰረት በላይ የዘመተው ከአንድ ሻለቃ ጦር በላይ የማያንስ እንደሆነ ተነግሯል። ምን ያክል ከባድ ጦርነትና ትንቅንቅ እንደነበረ መገመቱ ቀላል አይደለም። ፋኖ መሰረት በላይ ሲሰዋ ታሪክ ሰርቶ የራሱን ታሪክ በወርቅ ቀለም አድምቆ ጽፎ ነው የተሰዋው። በርካታ አፋኙ ቡድን ዋጋ እንዲከፍል አድርጓል። እሱ በአማራ ብሎም በኢትዮጵያ ታሪክ ላይ በደማቅ ሲታወስ፣ አፋኙ ቡድን በክብር እንኳን ለቤተሰቦቹ መርዶ አይነገርለትም። ይሄ የኛ የኢትዮጵያ ታሪክ ነው። ከህወሓት ጋር በተደረገ ጦርነት እንኳን በስርዓቱ የሞተና ያልሞተ ተለይቶ ለቤተሰቦቻቸው መርዶ አልተነገረም። ፋኖ መሰረት በላይ ከተሰዋ በኋላ ገዳዮቹ የእግሩን ጫማ አውልቀው ወስደውታል። በተጨማሪም በኪስ ውስጥ ያገኙትን ተንቀሳቃሽ ስልክና ገንዘብ እንደወሰዱ ቤተሰቦቹ ይናገራሉ። የዘመዶቹን ቤቶች እየተዘዋወሩ ከበረበሩ በኋላ በሞራላቸው ላይም ተሳልቀውባቸዋል። መሰረት ባለትዳርና በንግድ ስራ ላይ ተሰማርቶ የነበረ ሲሆን በቅርቡ የአማራ ህዝባዊ ኃይልን ፋኖ ተቀላቅሏል። ፋኖ መሰረት ሲሰዋ በርካቶችን እንደጣለ ተነግሯል። ጀብድ ሰርቶ እንደወደቀ ተነግሮለታል። ክብር ለጀግኖቻችን። ይሄ በእንዲህ እንዳለ በባህር ዳር ከተማ ቀበሌ 14 አኮቴት አደባባይ አካባቢ የሚገኘው የአማራ ህዝባዊ ኃይል ፋኖ መጋዘን ትላንትና ማክሰኞ ግንቦት 30 ቀን የሚገኘው የአማራ ህዝባዊ ኃይል ፋኖ መጋዘን ግንቦት 30 2014 ዓ.ም ከቀትር በኋላ በመንግስት ኃይሎች ተይዟል። በውስጡ የነበሩ የፋኖ አልባሳትና ምግቦችን በመኪና ተጭኖ ባህር ዳር ዘጠነኛ ፖሊስ ጣቢያ ገብቷል። የተከበራችሁ የሆነን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።
ፋኖ ተኩሶ የማይስት አንድ ጥይት ለአንድ።